ከተሞችን ለነዋሪዎች ምቹና ሳቢ ለማድረግ በሀገር አቀፍ ደረጃ የተለያዩ ስራዎች እየተሰሩ ይገኛል። ከዚህ ውስጥ አንዱ ደግሞ በአዲስ አበባ ከተማ የተጀመረው የኮሪደር ልማት ነው። ይህንን የከተማ ልማት አሁን ላይ ወደ ክልል ከተሞችም የማስፋፋት ስራ ተጀምሯል። በዚህ መልኩ አስቀድሞ ይህንን ስራ የጀመረው የይርጋለም ከተማም በከተማዋ ቆሻሻ መጣያ የነበረን ስፍራ በማጽዳት ስራውን ጀምሯል።
እንደ ይርጋለምም ቀደም ብለን የተጀመረው እንደ ኮሪደር ልማት የጀመርነው፣ አሁንም ኮሪደር ልማቱ ከጀመረ ወዲህ ከተማን ለማሳመር ጥረት እያደረግን ነው ያለነው። ይህንን ስናደርግ መጀመሪያ እንደ ሲዳማም ክልል ከሆነ ወዲህ 868 የሚባል initiative እና ፓኬጅ ተቀርጾ potential ኦቹ ታይቶ ከተሞቻችንና ህብረተሰብን ተጠቃሚነት እነኚህ ልማት ትሩፋቶች ጋር ተያይዞ ከተሞች ላይ ምን መሰራት አለበት የሚለው ተሰርቶ ትኩረት ተሰጥቶ እየተሰራ ነው ያለው።
መጀመሪያ የተጀመረው ያው በኢትዮጵያ ደረጃ ኮሪደር ልማት ሳይጀመር ነው ይህ ፕሮጀክት የተጀመረው። ያው እኛ ቀደም ብለን ነው የጀመርነው ማለት ይቻላል። አሁን 2014 ጀምሮ እየተሰራ አሁን ያው already physical ኡም financial ኡም ደረጃ አልቆ ለህብረተሰቡ ጥሩና ምቹ የሆነ ቦታ ነው። እዚህ አካባቢ በጣም ቆሻሻ የሚበዛበት፣ የከተማ ቆሻሻ አምጥቶ እዚህ ነው የሚጥሉት በጋሪም በመኪናም። አሁን ግን እንደሚታዩት በጣም ለህብረተሰቡም እንደ ለከተማውም ለወጣቶች መዝናኛ ተደርጎ በጣም አሪፍ ተደርጎ ነው የተሰራው።
የከተማዋ ነዋሪዎችም አስቀድሞ ስፍራው የነበረውን መልክ በማስታወስ አሁን የተሰራበት መንገድ እጅግ እንዳስደሰታቸው ይገልጻሉ።
ይህን አካባቢ ደግሞ በጣም የተበላሸ አካባቢና አውሬ የበዛበት፣ ሌባ ከከተማ ሰርቆ ወደ እዚህ ዋሻ የሚያደርግበት አካባቢ ነው ያለው የነበረው። አሁን ደግሞ ዘመናዊ ሆኖ ይህን የምታዩት እንትን ሆኗል። ቆሻሻ መጣያ ነበረ ያለው፣ ሰው ሽታ፣ መጥፎ ሽታ የሚሸትበት ሰፈር ነበረ። አሁን ዘመናዊ ሆኖ በቃ ሰው ሁሉ ማታ ማታ በጣም የእኔ ሰፈር እዚህ ሰፈር ነው፣ ብዙ ሰው ነው ያው እየተመላለሰ የሚዝናና ሰው፣ ቤተሰብም ይዞ ልጆችንም ይዞ ማታ ማታ አካባቢ በጣም ይዝናናል ሰው። አሁን ከዛ ወዲህ በጣም ዘመናዊ ሆኗል።
እዚህ አካባቢ እንደነበረው በፊት በጣም ይሄ ሰው ደስ የማይልበት ቦታ ነበረ። ሰውም እንደሚፈለገው አይነት አልነበረም። አሁን እንደምታዩት በጣም የሚያምር ቦታ ነውና ለመዝናኛም ለሰው ለአይንም ከተማ የሚገባ ሰው ራሱ በደስታ ይሄ ቦታ አይተው ከተማ ውስጡ ራሱ እንደዚህ እንደነበረ አድርጎ እንዳዩ በጣም እኔም ደስተኛ ነኝ።
የተሰራው ስራ የከተማዋን ገጽታ የቀየረና ለወጣቱም ሙያና መናፈሻ መሆን የቻለ ነው ብለዋል።
ስራው ስንመጣ ከሰዓት በእግር በዚህ መዝናኛ ፎቶ ምናምን እየተነሳን በዚህ እያልፈን ነበረ። ብዙ ጊዜ እዚህ መተን እየጎበኘን ፎቶ እየተነሳን በፍሪደም አየሩም ነፋሱም ጥሩ ስለሆነ እዚህ ቆይተን ነው የምንሄደው። ደብሮን ወይ ስራ ደክመን ምናምን ስንወጣ ራሱ እዚህ መተን አርፈን ነው የምንወጣ።
የልማት ኮሪደርም ያው እንዳያችሁት አሁን በጣም እያማረ ከተማው መግቢያ ጀምሮ እያማረ ነው። ከተማ መሀሉም ደግሞ ያው አስፋልት እየተሰራ ነው። ዘመናዊ ያው ደረጃውን የጠበቀ ባለ double መንገድ አስፋልት እየተሰራ ነው። ከተማ ውበት በውበት እየሆነ ነው ያለው።
አሁን የተሰራው ስራ የመጀመሪያ ምዕራፍ ሲሆን በቀጣይም የተለያዩ መዝናኛዎችን የያዘ ግንባታም እንደሚከናወን ተገልጿል።
ወደ ውስጥም ገንዳ አለው፣ መዝናኛ እንትኖች አሉ፣ ቤቶች አሉ፣ ባህላዊ ቤቶች አሉ። ይሄ ደግሞ ጉዱማሌ ይባላል በሲዳማ እንትን። ጉዱማሌን በመሆኑ ይሄ ፕሮጀክት ዙሪያው ነው የሚያጠቃልለው። 3.18 ሄክታር ነው ሙሉ ዲዛይን የተሰራለት። አሁን ግን ወደ 1.9 ሄክታሩ ያው ተሰርቶ ለህዝቡ ክፍት ሆኗል ማለት ነው።
ስፍራው እንዳማረበት እንዲቆይና እንክብካቤ እንዲደረግለት ማህበራትን በማደራጀት ወደ ስራ እንደሚያስገቡም ገልጸዋል።
ከዚህ በለጠ ተንከባክቦ ይሄ አበባዎችም መኮትኮት አለበት፣ እንጨቶችም እንደዛው ኮምፖስት መደረግ አለበት። በዛ እንትን እኛ ማህበራቶችን አደራጅተን ለማሰማራት ነው ያሰብነው።
አሁን ላይ በከተማዋ የሚገኙ የግልና የመንግስት ተቋማት ከኮሪደር ልማቱ ጋር የተናበበ ስራዎችን እየሰሩ የሚገኝ ሲሆን የከተማው ነዋሪም ልማቱን እንደ ራሱ ወስዶ እየሰራ ነው ተብሏል።
ያረጁና ከዚህ በፊት ያሉ እይታቸው የሚሸፍኑና በብሎኬት ታፍኖ ያሉ አጥሮችን ዘመናዊ መልክ አሁን እይታውን በማይከልል ሁኔታ እየሰሩ ያለበት ሁኔታ አሉ። ይህ ኮሪደር ልማቱ ይህ ልማት የኔ ልማት ነው ብሎ ህዝቡ ተቀብሎ እየሰራ ያለበትና ከተማውን ተለውጦ ለማየት ያለው ጉጉትም ከፍተኛ ስለሆነ እኛም ያው ተረባርበን እየሰራን ያለበት ሁኔታዎች ነው አለው።